ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁልን? ይህ የሶከር ኢትዮጵያ የዩቲዩብ ቻናል ነው። በዛሬው ዕለት የፖድካስት ዝግጅታችንን ይዘን ቀርበናል። የዛሬው የመወያያ ርዕሳችን የሚሆነው ሰሞኑን የኢትዮጵያ ቡና በዝውውር እንቅስቃሴ ውስጥ መሳተፍ ጀምሯል። ተጫዋቾችን ለማስፈረም ተስማምቷል። እንዲሁም የረጅም ዓመት የተጫዋቾች ውል ማራዘም ጀምሯል። በዚህ ጉዳይ ላይ ሰሞኑ መነጋገሪያ ከመሆኑም አንጻር የረጅም ዓመት ውል ክለቦች እንዴት ሊያስተናግዱት ይገባል፣ እግር ኳሳችን እንዴት ሊያስተናግደው ይገባል የሚሉ ነጥቦችን እያነሳን ውይይት የምናደርግ ይሆናል። አብርሃም ገብረ ማርያም፣ ዮናታን ሙሉጌታና ሚካኤል ለገሰ አብረናችሁ እስከ ፕሮግራሙ ፍጻሜ ድረስ እንቆያለን። አብራችሁን ቆዩ። ከመሸጋገሪያ ተመለስን። የተከበራችሁ አድማጮቻችን የዩቲዩብ ቻናላችንን subscribe እያደረጋችሁ ፕሮግራማችንን like፣ share እያደረጋችሁ ለሌሎች በማጋራት እንድትከታተሉ እንጋብዛለን። ወደ ውይይት መነሻችን እንመለስ። የወቅታዊ የዝውውር ሁኔታው እንግዲህ በኢትዮጵያ ያው የዝውውር መስኮቱ ባይከፈትም መስከረም 2 ይከፈታል ተብሎ ሲጠበቅ ነበረ። ነገር ግን ይራዘማል የሚሉ ጉዳዮችም እየተነሱ ይገኛሉ። ያም ሆኖ ክለቦች ቅድመ ኮንትራት እያስፈረሙ ይገኛሉ። ያው ቅድመ ኮንትራት በራሱ ምን ያህል አመኔታ ይኖረዋል፣ ሁለቱን ወገኖች ተዋዋይ ወገኖችን እንዴት ይገዛል የሚለውም አጠያቂ ቢሆንም ማለት ነው። ይህ በእንዲህ ሆኖ እንግዲህ ክለቦች ተጫዋቾችን ለማስፈረም እየተንቀሳቀሱ ይገኛሉ። የውል ዘመንም እያራዘሙ ነው የሚገኙት። ወደ ኢትዮጵያ ቡና ስንመጣ በዚህ ሳምንት ካለፈው ሳምንት ጀምሮ ማለት ይቻላል የሁለት ተጫዋቾች ዝውውርን ለማጠናቀቅ ከስምምነት ደርሷል። እንዲሁም ሁለት ተጫዋቾችን ደግሞ በቡድን ውስጥ ቁልፍ ሚና ያላቸውን ተጫዋቾች ውል ለማራዘም ተስማምቷል። መስማማቱ ሳይሆን ያው የጊዜ ርዝመቱ መነጋገሪያ እንደነበረ የሚታወቅ ነው። በኢትዮጵያ እግር ኳስ ሁል ጊዜ እንደሚስተዋለው የአንድና የሁለት ዓመት የተጫዋቾች ውል ነው የሚስተዋለው። በስንት ጊዜ አንዴ ነው ከ2 ዓመት በላይ ተጫዋቾች ውል ሲፈርሙ የሚስተዋለው። ነገር ግን ኢትዮጵያ ቡና የሚኪያስ መኮንንና አቡበከር ናስርን ውል እስከ 2017 ድረስ ማራዘሙን መግለጹ የሚታወቅ ነው። እንዲሁም አዲስ ለማስፈረም የተስማማቸው የግራ መስመር ተከላካዩ ዘካሪያስ ቱጂና የግብ ጠባቂው አቤል ማሞ ኮንትራትም እንዲሁ የሚጠቀስ ነው። በተለይ ዘካሪያስ ቱጂ የ3 ዓመት ኮንትራት ነው የፈረመው። እነዚህ አንድምታቸው ምንድን ነው የሚለውን ከረጅም ዓመት ውል ጥቅምና ጉዳቶች ጋር እያስተያየን የምናወራበት ይሆናል። ነገር ግን ያው እንደ መነሻ የኢትዮጵያ ቡና መንገድ እንዴት አያችሁት ከሚለው እንጀምር።
አዎ አብርሽ፣ እንግዲህ እንደዚህ አይነት ነገሮች በተለይ አንተ የጠቀስካቸው የረጅም ጊዜ የውል ጉዳዮች ለእኛ ሀገር ብርቅ ስለነበር እንደ መወያያ ርዕስ አነሳ ነው እንጂ በሌሎች የውጭ ሀገራት normal ነገር ነው የሚታየው። 3 ዓመት እንደውም በውጭ ዓለም እንደ ትንሹ የውል ተደርጎ ነው የሚታሰበው። ነገር ግን በእኛ ሀገር ተጨባጭ ሁኔታ እንደዚህ አይነት ውሎችን ክለቦች ሲፈጽሙ ስለማናይና በተለይ በዘንድሮው የውድድር ዓመት የኢትዮጵያ ቡና አካሄድ ይሄኛውን ነገር ስለተከተለው ነው እንግዲህ ለማወያያነት የመረጥነው። እኔ ብዙ ጊዜ እንግዲህ ይገርመኛል። በተለይ ብዙ የሀገራችን ክለቦች በመንግስት እንደሚደገፉ ይታወቃል። ክለቦቹ በየዓመቱ በጀትን ከመንግስት ወይም ከአካባቢያቸው ከሚገኝ የከተማ አስተዳደር እንደሚያገኙ ይታወቃል። እና ሁሌ ያ የሚመደብላቸውን ወጪ በዛ ዓመት ብቻ እየተጠቀሙበት ለሚቀጥለው ዓመት ግን ለሚቀጥለው ዓመት ከሚመደብላቸው ወጪ ጋር ብቻ ለማግኘት የሚሄዱበት መንገድ በጣም ያስገርመኛልና ይህ ነው እንግዲህ እንደዚህ አይነት አሰራሮችን በግሌ የሚቀይር አካሄድ ብዬ መናገር እችላለሁ። እንደውም የኢትዮጵያ ቡና ስራ አስኪያጅ አቶ ገዛኸኝ ወልዴ ከሶከር ኢትዮጵያ ድረገጽ ጋር ያደረጉትን ቆይታ ተከታትሎ ከሆነ ምናልባት ተከታታዮቻችን የኢትዮጵያን እግር ኳስ አንድ ምዕራፍ የሚያሸጋግር ብለውታል። ይህንን ውል በ5 ዓመት ተጫዋቾቹ ውላቸውን ያራዘሙበትና አዳዲስ ወደ ክለቡ የመጡት ተጫዋቾች 3ና 2 ዓመት የፈረሙበትን መንገድ እና እኔ ይህንን ነገር በደንብ ነው የምጋራቸው። ምክንያቱም በተለይ እንደ ኢትዮጵያ ቡና አይነት ክለብ በየአመቱ ገንዘብን ከተለያዩ ምንጮች የሚያገኝ፣ ከ sponsorship፣ ከቡና ላኪዎች እና ከክለቡ ደጋፊዎች በስቴዲየም ከሚገኝ revenue ማለት ነው የሚሰበስብ ክለብ እንደዚህ አይነት ረጅም ጊዜ እቅዶችን እየቀየሰ ካልሆነ ክለቡን መገንባት ያለበት፣ ለአሁኑ ለአንድ ዓመት አስፈርማለሁ፣ ለሚቀጥለው ዓመት ደግሞ የሚመደብልኝ ወጪ የሚመደብልኝን በጀት ተጠቅሜ ሌላ ተጫዋች አስፈርማለሁ ብሎ አይደለም የሚሄደው። እና ይህ ነገር ከክለቡ ተጨባጭ ሁኔታ ጋር፣ በተለይ ከገቢ ከሚያገኝበት ሁኔታ ጋር አጣጥሞ የሄደበት መንገድ በጣም በጣም የሚደነቅ ሆኖ ነው ያገኘሁት። አቶ ገዛኸኝም እንዳሉት የኢትዮጵያን እግር ኳስ አንድ ምዕራፍ የሚያሸጋግር ሆኖ ነው ያገኘሁት። ሌሎቹ ክለቦች የሚማሩ ከሆነ ማለት ነው ከኢትዮጵያ ቡና ይህንን አካሄድ ተከትለው እንደዚህ አይነት ውሎችን በረጅም ጊዜ እቅድነት ተከትለው ተጫዋቾችን የሚያመጡና የሚያስፈርሙበት፣ ውላቸውንም የሚያድሱ፣ ተጫዋቾችን ለረጅም ጊዜ የሚያቆዩበትን መንገድ ከተከተሉ ማለት ነው። ከዚሁ ጋር አያይዤ ግን እኔ ቅድም እንዳነሳሁት ብርቅ ሆኖ የታየን እንደ ባህልም ስላልተከተልነው ይመስለኛል። እርግጥ ብዙ factor ኦች ሊኖሩ ይችላሉ ከጀርባው። ለምን የረጅም ጊዜ ኮንትራቶች ክለቦች ተጫዋቾችን አያስፈርሙም? ተጫዋቾችስ ሲደራደሩ ለዚህን ያህል ዓመት በክለቡ ለመቆየት ፊርማዎችን አይፈርሙም የሚለው ነገር መጠየቅ ያለበት ይመስለኛል። እና እንደ ባህል ያላዳበርነው ነገር ስለሆነ ይመስለኛል። እና አንዳንድ ጊዜ በውጪዎቹ ዓለማት ራሱ እንደዚህ አይነት የረጅም ጊዜ ኮንትራቶችን ሲፈራረሙ ክለቦች ማለት ነው አንዳንድ አማላይ የሆኑ ውሎችን በአንቀጽ ውስጥ ሲያካትቱ እንሰማለን። በሶስተኛው ዓመት፣ በሁለተኛው ዓመት፣ በአራተኛው ዓመት ከክለቡ ጋር ከቆየ፣ በታማኝነት ማለት ነው፣ ከክለቡ ጋር ከቆየ እንደዚህ ያደርግልሃለሁ የሚሉ በጣም detail የሆኑ ዝርዝሮች ላይ ትኩረት አድርገው ውሎችን ሲፈራረሙ ስንመለከት ነበርና ይህንን ነገር እንደ ባህል ወደ ሀገራችን ላይ ስላላመጣነውም ይመስለኛል እንደ ብርቅ በእኛ ሀገር እግር ኳስ እንደዚህ አይነት ነገሮች ሲፈጠሩ የምናወራበት።
አዎ፣ እንግዲህ ሚኪ እንዳነሳኸው ሌሎች ክለቦች ይህንን አካሄድ በደንብ ትምህርት ከወሰዱበት እውነትም ብዙ ለውጥ ልናይበት እንችላለን ብዬ አስባለሁኝ፣ በሚያስፈርሟቸው ተጫዋቾች ዘንድ ማለት ነው። ግን የጠበበ እድልም እንዳለው በአንድ በኩል ይሰማኛል። ምክንያቱም የሁለቱን ተጫዋቾች ሁኔታ ከኢትዮጵያ ቡና ጋር ስናስተያየው አንደኛ እድሜያቸውን ስናይ ለረዥም ጊዜ ሊያገለግሉ የሚችሉ ተጫዋቾች አድርገህ የምትወስዳቸው ናቸው፣ ወጣቶች ናቸው። በክለብ ውስጥ ባሳለፏቸው አመታትም ጥሩ ነገር አሳይተዋል፣ ተስፋ ሰጪ ነገር አሳይተዋል። በደጋፊውም ዘንድ በአሰልጣኞቹም ዘንድ ጥሩ ተቀባይነት አግኝተው ተደጋጋሚ እድልም አግኝተዋል። ውጤታማም ሲሆኑ አይተናል። እና እንደዚህ አይነት ተጫዋቾችን ሌሎች ክለቦች ምን ያህል በውስጣቸውስ ይዘዋል? አዲስስ ተጫዋቾች እንደዚህ አይነት ግምገማ ልታደርግባቸው የምትችላቸውን ተጫዋቾች ያገኛሉ ወይ? ይህንን ስል በእድሜ ወጣት የሆኑ፣ ጥሩ አቋም ያሳዩ፣ ቀጣይነት እድገታቸው ቀጣይነት ሊኖረው እንደሚችል በደንብ ምልክት ያሳዩ ተጫዋቾችን ካላገኙ ወይም በትክክል ስካውት ካላደረጉ በቀር የረዥም ጊዜ ውል መስጠት ብዙ ላያስኬድ ይችላል። በእርግጥ ያው ቅድም እንዳነሳው 2 ዓመትና 1 ዓመት ነው አብዛኞቹ ውሎች ሲፈጸሙ የምናየው። ከዛ ረገድ ስታየው እንደውም ብዙዎቹ ተጫዋቾች አንጋፋ ናቸው ወይ ወደሚል ድምዳሜ ይወስዳል። የጨዋታ ጊዜያቸውን እየጨረሱ ካሉ ተጫዋቾች ጋር የሚደረግ አይነት ውል ነው አብዛኞቹ ክለቦች እየተከተሉ ያሉት። ግን በመጀመሪያ ደረጃ ረዥም ኮንትራት የሚያስገኘውን ጥቅም ከተረዱና ካመኑበት በኋላ በዛ ውል ውስጥ ማካተት ያለባቸውን ተጫዋቾች ሲያስቡ ደግሞ እድሜ እና በትክክል የተገመገመ ቀጣይነት ያለው አቋም ተጫዋቾች ማሳየታቸውን እርግጠኛ መሆን አለባቸው። አለበለዚያ ለእነሱም ዞሮ ዞሮ ኪሳራ ነው የሚሆነው። እና ግን ከምንም ነገር በፊት አመለካከቱን ሊያምኑበት ይገባል። ቅድም እንዳልከው ጥቅም እንዳለው፣ ከተደጋጋሚ የቡድን ግንባታ እንደገና ከተደጋጋሚ የዝውውር ወጪ እንደሚያድናቸው በደንብ ካመኑበት በኋላ ልክ ኢትዮጵያ ቡና እነ ሚኪያስ ላይ ያገኘውን አይነት quality የሚያገኙበትን መንገድ ደግሞ በምልመላ ዘይቤያቸው በደንብ አጢነውበት ወደዚህ የረዥም ዓመት ውል ሊሄዱ ይችላሉ ብዬ አስባለሁኝ።
ሶከር ኢትዮጵያን እየተከታተላችሁ ትገኛላችሁ። ውድ የዩቲዩብ ተከታታዮቻችን ፕሮግራማችንን share፣ subscribe እያደረጋችሁ ለሌሎች እያጋራችሁ እንድታዳምጡ እንጋብዛለን። መሸጋገሪያ አድምጠን እንመለስ።
ተመልሰናል አድማጮቻችን፣ የዩቲዩብ ፖድካስታችንን እየተከታተላችሁ ትገኛላችሁ። Like፣ share፣ subscribe እያደረጋችሁ ፕሮግራማችን እንድታዳምጡ እንጋብዛለን። የኢትዮጵያ ቡና የወቅታዊ የዝውውር መንገድን እንዲሁም የተጫዋቾች የኮንትራት ውልን ጉዳይ እየተመለከትን እንገኛለን። እንደ አጠቃላይ የኢትዮጵያ እግር ኳስም የረጅም ዓመት ውል የሚሰጠውን ጥቅምና ጉዳትን እንዲሁም አጠቃላይ ስላለው ግንዛቤም ውይይት እያደረግን ነው የምንገኘው። በአጠቃላይ እንደ ኢትዮጵያ እግር ኳስ የረጅም ዓመት ውል እንድምታው ምንድን ነው የሚለውን ብንመለከት ጥሩ ይመስለኛል። ከጥቅምና ጉዳቱ ቀደም ብለን ስለ ግንዛቤ ብናወራ ጥሩ ይመስለኛል። ቅድም ሁለታችሁም እንደገለጻችሁት ከፍተኛ የግንዛቤ ችግር አለ ኢትዮጵያ ውስጥ። አንድ ተጫዋች ረጅም ዓመት ከፈረምኩ እታሰራለሁ የሚል አይነት ስሜት ይኖረዋል። ክለብም አንድ ተጫዋች ረጅም ዓመት ባስፈርመው አብዛኛውን ጊዜ በተለያዩ ምክንያቶች ጥሩ ብቃቱን ሳያሳይ የዝውውር ወቅት ሲደርስ ብቻ ጥሩ ብቃቱን በማሳየት ራሱን በገበያ ላይ ተፈላጊነት ለማሳየት ስለሚፈልግ ጉዳቱ ያመዝናል የሚል ነገር ያነሳሉ። ከዛ ውጭ ስላለው ጥቅም ግን ብዙ ጊዜ ሲያወሩ አንሰማም። ከዚህ ቀደም አስታውሳለሁ፣ በሚሊኒየሙ መጀመሪያ አካባቢ የቀድሞ የኢትዮጵያ ቡናና የመከላከያ ተጫዋች ሙሉ አለም ጥላሁን በኢትዮጵያ መድን ባደገበት ወቅት የ6 ዓመት ኮንትራት ተፈራርሞ ነበረ። በወቅቱ እንደ ትልቅ ጉዳይም ሲነሳ ነበር። ነገር ግን ከ1ና 2 ዓመታት በኋላ ተጫዋቹ ወደ ሌላ ክለብ ለመሄድ ሲፈልግ ክለቡ ኮንትራት እንዳለው ይገልጻል። ተጫዋቹ ደግሞ ገና ወጣት ስለነበረና ብዙም ስለዚህ አይነት ጉዳዮች እውቀቱ ስለሌለው እንደፈረመ ተገልጾ ከከፍተኛው ውዝግብ በኋላ ወደ ኢትዮጵያ ቡና እንዳመራ የሚታወስ ነው። እንደዚህ አይነት ነገሮች ካለመለመዳቸውና የረጅም ዓመት ኮንትራቶችም ብዙ detail ኦች አለመኖራቸውን ተከትሎ ብዙ ጊዜ ውዝግቦች ሲከሰቱ እናስተውላለን። ያን ተከትሎ በቅርብ ዓመታት ደግሞ ይባስ ብሎ ወደ አንድ ዓመት ዝቅ እስከ ማለት ደርሷል። በአንድ ከ2 ዓመትና ከዛ በላይ ኮንትራቶችን በማስፈረም ከሚመጣው ጭቅጭቅና ትርምስ ለመውጣት በሚመስል መልኩ ማለት ነው። ስለዚህ ይህ የግንዛቤ ችግር ክለቦቻችንን እግር ኳሱን ምን ያህል ወደ አለመረጋጋት ውስጥ እየከተተው እንደሆነ ብንመለከተው ጥሩ ይመስለኛል።
እንግዲህ ቅድምም በመጀመሪያው የውይይት ሰዓታችን ላይ እንዳነሳነው የግንዛቤው ነገር መቅደም አለበት። መጀመሪያ አንድን ነገር እንደሚጠቅም አምነህበት ከጨረስክ በኋላ ነው በዛ መንገድ ለመሄድ ደግሞ ምን ምን ነገሮች ያስፈልጉኛል የሚለውን በደንብ በጥልቀት ልታይ የምትችለው ከዛ በኋላ ነው። አለበለዚያ ሊሆን የሚችለው አሁን እንደዚህ አይነት ነገሮች በድንገት ሲከሰቱና መወያያ ሲሆኑ ጥሩነታቸውን ዝም ብሎ በግርድፉ ከማመን ወደ ጉዳዩ ዝም ብሎ በጭፍን በመግባት በኋላ ላይ እንዳልከው አይነት ውዝግቦች በሰፊው ሊነሱ የሚችሉባቸው አጋጣሚዎች መፈጠራቸው አይቀርም። ስለዚህ ክለቦች ይሄን ነገር በደንብ ማጤን አለባቸው። መጀመሪያ ይሄ ጉዳይ ምን ያህል እንደሚጠቅማቸው ካመኑበት በኋላ የውላቸውን ዝርዝር ከተጫዋቹ ሁኔታ ጋር ያገናዘበ ሆኖ አንደኛ ነገር በኋላ ላይ የሚመጡትን ክርክሮች ለማስቀረት በሁለቱም ተዋዋዮች ዘንድ በደንብ የሚያስማማ በደንብ የተተነተነ ውል መኖር አለበት። ቅድም ያልከው ተጫዋቹ የመታሰር ስሜትም እንዳይሰማው ክለቡም በተቻለ መጠን ተጫዋቹ እስከዛ ድረስ ያሳየውን አቋም ይዞ የሚቀጥልበትን ተነሳሽነት የሚፈጥርለትን ጥቅማ ጥቅም ይዞ እንዲሄድ ማስቻል በጣም ይጠይቃል። ከዛ ውጪ ግን ዋናው ነገር የሚመስለኝ በውል ከታሰሩት ነገሮች ባለፈ የህልም ጉዳይ ነው። ክለቡ ምን ያህል ህልመኛ ነው፣ ተጫዋቹስ ምን ያህል ህልመኛ ነው የሚለው ነገር በጣም ይወስነዋል። እነዚህ ነገሮች በሁለቱም በኩል ጥሩ ሆነው ሲታዩ ነው መሀል መንገድ ላይ ሊገናኙ የሚችሉት። አንደኛ ክለቡ የረዥም ጊዜ ቡድን የመገንባት ሀሳብ ኖሮት በዛ በአንድ ተጫዋች ላይ ብቻ ሳይሆን እንደ ቡድን ሙሉ የቡድኑ መዋቅር በተመሳሳይ መንገድ መገንባት ሲያስብ ነው ወደ እንደዚህ አይነት ነገሮች መግባት ያለበት እንጂ አንድና ሁለት ተጫዋቾችን ለረዥም ጊዜ እንደዚህ ያስፈርመ ለቡድኑ ግን የረዥም ጊዜ እቅድ የማይኖር ከሆነ ዞሮ ዞሮ ተመሳሳይ አካሄድ ውስጥ መግባት አይቀርም። ተጫዋቹም ቢሆን በዛ ክለብ ውስጥ በሚቆይበት ጊዜ በራሱ በተጫዋችነት ህይወት ላይ ምን ያህል እድገት እንደሚያስመዘግብ በደንብ አምኖበት የራሱንም ህልም ልክ ከክለቡ ጋር ጎን ለጎን እንደሚያስኬድ እርግጠኛ ሆኖ ነው መሄድ ያለበት። ምክንያቱም ለረዥም ዓመት በዛ ክለብ ውስጥ እስከቆየ ድረስ ቢያንስ የኮንትራት ጊዜው እስኪያልቅ ድረስ ቀጣዩን የእግር ኳስ ዘመኑን ከዛ ክለብ ጋር ለመቀጠልም ይሁን ወደ ሌላ ክለብም ለመሄድ ይሁን በነዛ ዓመታት የችሎታውን በሚገባ ማሳደግ መቻል አለበት። ሌሎች ክለቦች ጋር የመሄድ እድል ስለማይኖረውም በብሔራዊ ቡድን ደረጃ የሚጠቀም ተጫዋች ለመሆን ድረስ መልፋትና መስራት አለበት። ምክንያቱም ቅድም እንዳልከው ኮንትራት ማራዘሚያ ጊዜ ሲደርስ ብቻ ጥሩ አቋም እያሳዩ ክለቦች ጋር ጥርጣሬን የሚፈጥሩ ተጫዋቾች ስላሉ ክለቡ ከዚህ ስጋት ነፃ ሆኖ በዛ ተጫዋች ላይ እምነት እንዲኖረውም ተጫዋቹ በጣም ዝግጁ መሆን አለበት እና እነዚህ ተነሳሽነቶች በክለቡም በተጫዋቹም ዘንድ ሲኖሩ በደንብ የረዥም ጊዜ ኮንትራትን ለማስፈረም ዝግጁ ይሆናሉ። በኮንትራቱም ውስጥ ከነዚህ ፍላጎቶቻቸው ተነስተው በጣም የተብራሩ ዝርዝር ጉዳዮችን ለማስቀመጥና ያለ ውዝግብ እነዛን ዓመታት ለመጨረስ የሚያስችል ሁኔታ ውስጥ ይገባሉ ብዬ አስባለሁ።
ትክክል ዮኒ። እኔ እንግዲህ አብርሽ ያልከው ነገር የሚያስማማን ይመስለኛል። እንግዲህ የሚገዛው ነገር ውሉ ነው። እንግዲህ ከዛ በፊት የማስጨበጫ ስራዎች፣ የግንዛቤ ስራዎች መሰራት አለባቸው። አዎ፣ ምንም ጥርጥር የለውም። የክለብ አመራሮች፣ የክለብ አሰልጣኞች፣ ተጫዋቾች፣ ደጋፊዎች ይህንን አይነት ነገር ተጫዋቾች ረጅም ጊዜ ውል የሚፈርሙበትን ጥቅም እና ጉዳት አመዛዝነው በደንብ ጥቅሞቹን ማወቅ አለባቸው ብዬ አስባለሁ። በተለይ ደግሞ ክለብ አካባቢ የሚገኙ የክለብ አመራሮች እና አሰልጣኞች ይህንን ነገር በደንብ አምነውበት በተለይ ዮኒ እንዳልከው የቡድን ግንባታውን ለረጅም ጊዜ እቅድነት ይዘው ለማስቀጠል የሚያስቡ እንደዚህ አይነት ራዕይ ያላቸው ክለቦች ይህንን ነገር መከተል አለባቸው ብዬ አስባለሁ። እንግዲህ ውሉ ያልኩህ ነገር 3 ዓመትም 4 ዓመትም እንደው 5 ዓመትም እኮ አስፈረምከው የምትጠቀመው ጥቅሞቹን አዝረን ጉዳቶችን በኋላ ብንመለስባቸውም የምትጠቀመው አንተ ክለቡ ነው፣ የክለቡ ባለቤት ነው የሚጠቀመው፣ የክለቡ አመራሮች ናቸው የሚጠቀሙበት። ነገር ግን እኔ የሚመስለኝ ክለቦቹ ራሱ ቢፈልጉ አንዳንድ ጊዜም ስንሰማ ተጫዋቾቹ ናቸው እምቢ እያሉ የረጅም ጊዜ እቅዶችን ውስጥ ለመሳተፍ ጥረት የማያደርጉት። ቅድም አብርሽ ያለው ነገር የሚገዛን ይመስለኛል። ተጫዋቾቹ የመታሰር ስሜት እንዲሰማቸው የሚያደርግ ይመስለኛል። እና እንደዚህ አይነት ነገሮችን ደግሞ በምታፈራርማቸው ውሎች ውስጥ ማካተት ትችላለህ። ለምሳሌ አንድ አጥቂ ተጫዋችን ለ4 ዓመት የምታስፈርም ከሆነ በሁለተኛው ዓመት ወይ በሶስተኛው ዓመት ይህን ያህል ጎል የምታስቆጥር ከሆነ በዚህን ያህል percent ደሞዙን አሳድግልሃለሁ፣ ይህን ያህል ጨዋታዎችን በአራተኛው፣ በሁለተኛው፣ በሶስተኛው ዓመት የምትጫወት ከሆነ በዚህን ያህል percent ደሞዝህ ይጨምራል እያሉ በውላቸው ውስጥ የተለያዩ አንቀጾችን እያካተቱ ውሉን መጀመሪያ ላይ እንዳልኩት አማላይ አድርገው ተጫዋቾቹም እንዲደፍሩት፣ ቅድም እንዳልነው ባህል ስላልሆነ በእኛ ሀገር እግር ኳስ ላይ እንደዚህ አይነት ነገሮች ባህል ስላልሆኑ እንደ ባህል እንዲዘወተር ውሎች ከ2ና 3 ገጽ በዘለለ 30ና 40 ገጽ ሆኖ በዝርዝር የተቀመጡ መብትና ግዴታዎችን ቢያካትቱ ጥሩ ይመስለኛል። ከዚህ ጋር በተያያዘ ግን እኔ እንደዚህ አይነት የረጅም ጊዜ ኮንትራቶችም በተለይ በተጫዋቾች የማይደፈሩት በእኛ ሀገር ያለው ለተጫዋቾቻችን በተለይ ለባለውለታ ተጫዋቾቻችን ከምንሰጠው ክብር ጋርም አያይዟሉ። አንዳንድ ጊዜ እንግዲህ ርዕሳችን የኢትዮጵያ ቡና ስለሆነ እነዚህ የኢትዮጵያ ቡና ተጫዋቾች ባሳለፍነው ከጥቂት ቀናት በፊት እንግዲህ በኢትዮጵያ ቡና ብዙ ክብሮችን ያገኘው አሸናፊ በጋሻው በክለቡ 14 ዓመታትን ቆይቶ የተለያዩ የማበረታቻ ሽልማቶችን ከክለቡና ከክለቡ ደጋፊዎች እንዳገኘ እንሰማ ነበር። እና እንደዚህ አይነት በተለይ በክለብ ውስጥ ረጅም ጊዜ የሚቆዩ ተጫዋቾችን አስታውሰን እውቅናና ሽልማት ስለማንሰጥም ይመስለኛል። እና አንድ ተጫዋች በዚህ ክለብ ውስጥ ይህን ያህል ዓመት ቆይቼ ምን አገኛለሁ በኋላ ብሎም ሊያስብ ይችላል። እንደዚህ ደግሞ እንደነ አቡበከር በታዳጊ እድሜ ላይ የሚገኙ ተጫዋቾች እንደዚህ አይነት ነገሮችን እያዩ በሚመጡበት ጊዜ ለዛም የሚነሳሱበት ነገር ሊፈጠር ይችላል። እና በተለይ እንደዚህ ረዘም ላሉ ኮንትራት ውስጥ ራሳቸውን አጥረው ለቡድን ግንባታ ራሳቸውን ገዝተው የሚሄዱ ተጫዋቾችን ክብር የምንሰጥበትም ነገር በተለይ ወጣት ተጫዋቾችንም ሊያበረታታ ስለሚችል ክለቦች ይሄ ነገር ላይ ራሱ በደንብ ትኩረት ቢሰጡ ጥሩ ይመስለኛል።
አዎ፣ ጥሩ ነጥቦች ነው ያነሳችሁት። ያው አሁን እንዳነሳኸውም ተጫዋቾች recognition ይፈልጋሉ። ከዛም በላይ ደግሞ ዘመኑ ነው፣ 21ኛው ክፍለ ዘመን ላይ ያለነው። Professional እግር ኳስ ላይ ያለውን ሁኔታ ስንመለከት ከገንዘብ ጋር የተያያዘ ነው። የትኛውም ተጫዋች ለአንድ ክለብ ታማኝ ሆኖ ሊዘልቅ ቢችልም በገንዘብ ረገድ ካልተጠቀመ እንዲሁም የተለያዩ ክብሮችንና እድገቶችን ከክለቡ ጋር ማያስመዘግብ ከሆነ ወደ ሌላ ክለብ ማማተሩ እርግጥ ነው። ይሄ በየትኛውም ዓለም ላይ ያለ ነገር ነው። ስለዚህ ተጫዋች ታማኝነቱን ለአንድ ክለብ ሊገልጽ የሚችለው ወይም በአንድ ክለብ ተረጋግቶ ሊቆይ የሚችለው ክለብ ውጤታማ ሆኖ ተጫዋቹንም እንደ ተጫዋች የሚያሳድገው ከሆነ፣ ለብሔራዊ ቡድንም አልፎ ተርፎም ለሌሎች ትልልቅ ዓለማት ሊጎች ሊያበቃው የሚችል ፕሮጀክት ካለው ወይም ጥሩ ደሞዝ የሚከፍለው ከሆነ ነው። እንደኛ ሀገር ደግሞ ባለን የኑሮ ደረጃ፣ ባለን አቅም፣ የእግር ኳስ አቅም ብዙም ወደ ውጭ ወጥቶ የመጫወት ነገር ስለሌለም ባለው እግር ኳስ ጥሩ ገንዘብ አግኝቶ የመጠቀም ነገር ነው። ስለዚህ ክለቦች ተጫዋቾችን ተጠቃሚ ማድረግ ግዴታ ይኖርባቸዋል። ካልሆነ ጥቅም ወደሚሰጠው ክለብ መሄዱ ተጫዋቹን ጥፋተኛ ስለማያደርገው ያ ነገር ከኮንትራቶች ጋርም ሊያያዝ ይችላል። በየአመቱ በኮንትራት ውስጥ ስለሚኖሩ ጥቅሞች ዝርዝር ነገሮች የሚኖሩ ከሆነ ተጫዋቹ በክለቡ የሚቆይ ይሆናል። የእነ አቡበከርን ምሳሌ ስንጠቅስ ስራ አስኪያጁ ለሶከር ኢትዮጵያ በሰጡት ቃለ መጠይቅ ላይም እንዲሁ በየአመቱ ስለሚኖረው ጥቅም የተለያዩ ውሎች እንዳሉት በኮንትራት ውስጥ መናገራቸው ይታወሳል። እንደዚህ አይነት ነገሮች ነው ተጫዋቾችን ሊያቆዩት የሚችሉት እንጂ በቃ 5 ዓመት ፈርምልኝ ይሄን ያህል ደሞዝ እከፍላለሁ ስላልከው ሊፈርም አይችልም። ዛሬ የአንድ ተጫዋች ወራዊ ደሞዝ 100,000 ብር የሚያወጣ ከሆነ ከ5 ዓመት በኋላ 300 400 ሺህ ብር ሊገባ ይችላል። ያ ተጫዋች ሊጎዳ ይችላል። ስለዚህ በየአመቱ በምን ያህል percent ሊጨምር ይችላል፣ አንድ ድል ባስመዘገብኩ ቁጥር በምን ያህል መጠን ቦነስ ላገኝ እችላለሁ እና ከዛም ውጪ ያሉ ሌሎች ነገሮችን ያካተተ መሆን የግድ ይኖርበታል ብዬ አስባለሁ። ሌላው እንግዲህ ብንወያይበት ጥሩ የሚመስለኝ ክለቦች ሊመለከቷቸው ስለሚገባቸው ሁኔታዎች ከኮንትራት ጋር በተያያዘ ማለት ነው፣ ጥቅምና ጉዳቶች ማለት ነው፣ ብንወያይበት ጥሩ ይመስለኛል። ከጥቅሙ አንጻር መጀመሪያ እንመልከተው። ገበያውን ከማረጋጋት፣ እንደ እግር ኳስ፣ እንደ አጠቃላይ እግር ኳስ ገበያውን ከማረጋጋት፣ ለተጫዋች ደግሞ ራሱ ተጫዋቹም የተረጋጋ እንዲሆን፣ ክለብም በፋይናንስም በቡድን ግንባታም የተረጋጋ እንዲሆን ማድረጉ የሚታወቅ ነው። ከነዚህ ጉዳዮች ጋር ያለውን ጠቀሜታ የረጅም ዓመት ኮንትራት እሱ ላይ ጥቂት ነጥቦችን እናንሳ።
አዎ፣ እንግዲህ በተለይ እንደኛ ሀገር ላሉ በትንሽ ፋይናንስ፣ እርግጥ አንጻራዊ ነው ፋይናንሱ ማለት፣ ነገር ግን በትንሽ resource እና በትንሽ ገንዘብ ለሚወዳደር እና ትንሽ ዓላማና ትንሽ ፕሮጀክትን ይዘው ለሚወዳደሩ ክለቦች ይህ ጉዳይ ከጉዳቱ ጥቅሙ የሚያመዝን ይመስለኛል በደንብ። እንዲሁም ጥቅሙ በጣም ትንሽ ይመስለኛል። እና ቅድም አንተ ከጠቀስከው ከገበያውን ከማረጋጋት፣ ቡድኖቹ ራሳቸውን ከሚገነቡበት የቡድን ግንባታ አንጻር፣ ተጫዋቾቹ ራሳቸውን ከሚያጎሉበት ብቻ በብዙ ነገሮች ይህን ጉዳይ ስትመነዝረው ጥቅሙ በጣም የትየለሌ ነው የሚሆነውና ከምንም በላይ እኔ ይህ ጉዳይ ለአሰልጣኞች ትልቅ እፎይታ የሚሰጥ ይመስለኛል። እርግጥ የአሰልጣኞቹ የቆይታ ጊዜ ራሱ ሌላ ጥያቄ መሆን እንዳለ ሆኖ አንድ አሰልጣኝ አንድ ዓመት ወይም 2 ዓመት ፈርሞ በሱ ስር የሚገኙ ተጫዋቾች 5 ዓመት ቢፈርሙ ምንም ጥቅም የለውም። ከሱ በኋላ የሚመጡት አሰልጣኞች እንደሱ አይነት 2 እና 1 ዓመት ኮንትራት ስለሚፈርሙ እንደውም ከጥቅሙ ጉዳቱ ነው የሚያመዝነው። ያ ተጫዋች sacrifice ነው የሚሆነው። ምክንያቱም በተለያዩ አሰልጣኞች ውስጥ ራሱን ሳያጎለብት ጭራሽ እንደውም የሚጠፋበት፣ የእቅዱ አካልም ላይሆን ይችላል።
የእቅዱ አካልም ላይሆን ይችላል።
ያጨዋወቱም የብዙ ብዙ ነገሮች ተሰዊ ሊሆን ይችላል እና ከተጫዋቾቹ ቀድሞ እንደውም አሰልጣኞቹ ይህንን ነገር ቢለምዱት፣ ነገር ግን እንደ ተጫዋቾቹ አሰልጣኞቹም parallelly ጎን ለጎን የረጅም ጊዜ እቅድ አካል ሆነው የረጅም ኮንትራት የሚፈርሙ ከሆነ ይህ የረጅም ጊዜ ኮንትራት ለአሰልጣኞቹ ትልቅ እፎይታ የሚሰጥ ይመስለኛል። ምክንያቱም ቡድን ግንባታው በጣም ነው የሚያጥረው። አንድ አሰልጣኝ የሚያውቃቸውን ተጫዋቾች ለ3ና 4 ዓመታት ይዞ የሚገነባው ቡድንና ለአንድ ዓመት በአንድ ቡድን ውስጥ ቆይቶ ተጫዋቾችን ለአንድ ዓመት አምጥቶ የሚገነባው ቡድን የተለያየ አንድምታ ስላለው ማለት ነው። እና በየዓመቱ ክለቦች በቡድን ግንባታ ላይ እንዳይጠመዱና አሰልጣኞች ምናልባት በአንደኛው ዓመት እዚሁ ክለብ ኢትዮጵያ ቡና ውስጥ እንኳን እንዳየነው አሰልጣኝ ካሳዬ አራጌ በአንደኛው ዓመት፣ ከዛ በሁለተኛው፣ በሶስተኛው ዓመት ተብሎ የተሰጠው መዘርዝር አለና በእንደዚህ አይነት የቡድን ግንባታውን በረጅም ጊዜ እቅድነት አይቶት በአንደኛው ዓመት ይሄን አሳካለሁ፣ በሁለተኛው ዓመት ይሄን አደርጋለሁ፣ በሶስተኛው ዓመት ብሎ በረጅም ጊዜ እቅድ ውስጥ ራሱን ገዝቶ የሚሄድበት ነገር ለአሰልጣኞቹ ትልቅ እፎይታ የሚሰጥ ይመስለኛል። ወደ ተጫዋቾቹም ስታዞረው ተጫዋቾቹ ራሱ በተረጋጋ አካባቢ ቆይተው እድገታቸውን የሚያሻሽሉበት መንገድ ለራሳቸውም ክለቡም ይጠቀማል። እነሱ እድገታቸው በጣም accelerate የሚያደርግ ከሆነ እነሱም ደግሞ ራሳቸውን ለገበያ የሚያበቁበት ነገር በጣም የተሻለ ነው የሚሆነው። እና በተረጋጋ አካባቢ ውስጥ ቆይቶ የምታውቀውን ተጫዋች በምታውቀው ደጋፊ፣ በምታውቀው አሰልጣኝ፣ በምታውቀው የጨዋታ ዘዬና በምታውቀው ባህል ውስጥ ቆይተህ የምትሄድበት መንገድ በጣም የተሻለ ነገር እንድታመጣ ነው የሚያደርግህ። እና ተጫዋቾቹ ራሱ በእንደዚህ አይነት የረጅም ጊዜ ኮንትራት የሚያገኙት ጥቅም በጣም በጣም ጥሩ ነው። ከዚሁ ጋር ተያይዘን ግን ክለቦቹም ተጫዋቾቹም የሚያገኙት ጥቅም፣ ክለቦቹ አሁን ለምሳሌ አቡበከር 5 ዓመት ፈረመ አይደለ? በሶስተኛው ዓመት አቡበከር የሚፈልግ ሌላ ክለብ ቢመጣ በቀላሉ በባህላዊ አሰራር አቡበከርን ወደ ራሱ ቀላቅሎ ለአቡበከር ብቻ የፊርማ ክፍያ ከፍሎ የሚያዘዋውር ክለብ አይኖርም። ለኢትዮጵያ ቡና ገንዘብ ከፍሎ ነው የሚያዘዋውረው፣ ምክንያቱም ኮንትራት ስላለው ማለት ነው። እና ክለቡም ተጫዋቹም ተደራድሮ ክለቦቹም ያስፈርሙ 5 ዓመት ያስፈርሙበትን ጥቅም የሚያገኙበት፣ ተጫዋቹም ደግሞ ቅድም እንዳለው በጥሩ ከባቢ ውስጥ የገነባውን ብቃት የሚሸጥበትም አጋጣሚ ሊፈጠር ይችላል። እና እኔ እንዳልኩት በተለይ በእኛ ሀገር ተጨባጭ ሁኔታ ከጉዳቱ ጥቅሙ የሚያመዝን ይመስለኛል።
አዎ፣ እንግዲህ ጥቅም እንዳለው ምንም የሚያጠያይቅ ነገር አይኖርም። ግን ጥቅሙ የገዘፈ እንዲሆን ወይም ደግሞ በትክክል ክለቦች እንዲጠቀሙ ቅድም እንዳልነው አሁን ሚኪም እንዳነሳው የክለቦቹ እቅድ በጣም ወሳኝነት ይኖረዋል። የረዥም ጊዜ ውል ማስፈረም የሚለውን እንደውም እንደ አንድ ንዑስ ነጥብ ነው መታየት ያለበት። ምክንያቱም የረዥም ጊዜ ውል ማስፈረሙ ብቻውን ክለቡ የረዥም ጊዜ እቅድ አለው እንዲባል አያስችልም። ቅድም ሚኪም እንዳነሳኸው በአሰልጣኝም በሌሎች ጉዳዮችም ክለቡ በአደረጃጀቱም በፋይናንሱም በሁሉም ነገር በህልሙም ጭምር ምን ያህል በየውድድሮቹ መሄድ አለበት የሚለው ነገር ላይ ቅድሚያ የረዥም ጊዜ እቅድ ኖሮት ነው እንደ አንድ ንዑስ ጉዳይ የረዥም ጊዜ ውል ተጫዋቾችን ማስፈረም የሚለው ሀሳብ መነሳት የሚችለው ማለት ነው። ያ ሲሆን የረዥም ጊዜ ውል ቅድም እንዳነሳሁት በአንድና በሁለት ተጫዋቾች መሀል ብቻ ሳይሆን ቢያንስ በመጀመሪያ አሰላለፍ ውስጥ ካሉ ወይም በሚቀጥሉት 3-4 ዓመታት በመጀመሪያ አሰላለፍ ውስጥ ቡድኑን ይዘው ይቀጥላሉ ከሚባሉ 11 ተጫዋቾች ውስጥ እስከ ግማሽ የሚሆኑትን በእንደዚህ አይነት መልኩ ማዋቀር፣ ሌሎች ቦታ ላይ በተለይ ልምድ የሚጠይቁ ቦታዎች ላይ ደግሞ ልምድ ያላቸውን በአጭር ጊዜ ኮንትራትም ቢሆን ለቡድኑ የአጭር ጊዜ እቅድ የሚሆኑ ተጫዋቾችን በማካተት፣ በመካከለኛም እንደዚሁ በማካተት ቡድኑ ሊገነባ ይችላል። አሁንም ግን ማስመር ያለብን ያ ክለብ አጠቃላይ እንደ ክለብ ያለው እቅድ ምን ያህል ነው፣ ምን ያህል ዓመት ድረስ ይሄዳል የሚለው ነገር ትልቅ ነጥብ ይሆነዋል። ምክንያቱም ሌሎችም ጉዳዮች አብረው ከዚህ ከተጫዋቾች የረጅም ጊዜ ውል ጋር አብረው የማይሄዱ ከሆነ ቅድም ሚኪ እንዳነሳውም ተጫዋቹም ተጎጂ መሆኑ አይቀርም። ክለቡም ባሰበበት መንገድ ያሰበበት ቦታ ላይ ለመድረስ መቸገሩ አይቀርም። በተለይ የአሰልጣኞች ሁኔታ በጣም መሰረታዊ ነገር ይኖረዋል ብዬ አምናለሁኝ። ተጫዋቹም በተመሳሳይ የአጨዋወት ዘይቤ ውስጥ ይበልጥ ራሱን አጎልብቶ ራሱን አሻሽሎ በክለብ ውስጥ ያለውንም ኃላፊነት ከተጫዋችነት ባለፈ በጣም ቁልፍ ተጫዋች በመሆን እስከ አምበልነትም ድረስ ኃላፊነት ለመረከብ በሚያስችለው ሁኔታ ለመሄድ ምቹ አይነት ከባቢ ተፈጥሮለት እንዲቆይ የግድ ይላል እና እነዚህ ነገሮች ሁሉም ከተስተካከሉ ነው ክለቦች ከዚህ የረዥም ጊዜ ኮንትራት ተጠቃሚ ሊሆኑ የሚችሉት ብዬ የማስበው። ምክንያቱም አንዳንዴ ከአንዳንድ ነገሮች ጥቅምን ለማግኘት ለነዛ ነገሮች የሚያስፈልጉትን ግብዓቶች በሙሉ ማሟላት አለብህ። አብዛኛው ጊዜ እግር ኳሳችን ላይ እንደዚህ አይነት ችግር አለ። አንድን አዲስ ነገር ሞከርን ይባልና ግን የተሞከረበት መንገድ ሌሎች አስፈላጊ ነገሮችንም ያካተተ ስለማይሆን ያ ነገር ሳይሳካ ሲቀር ሀሳቡም ራሱ ተቀባይነት ሳይኖረው ይቀራል እና ይሄ ሀሳብ እንደ ሀሳብ ጥሩ ሆኖ ሳለ ግን በዙሪያው የሚያስፈልጉትን ሰፋ ያለ እቅድ በሁሉም መስክ በአሰልጣኝም፣ በአጨዋወትም፣ በክለብ እድገትም አጠቃላይ ይፈልጋል። ራሱ የረዥም ጊዜ ኮንትራትን ደግሞ በብዙ ተጫዋቾች ላይ መተግበርንም ይፈልጋል እና እነዚህ ነገሮች ከሆኑ ክለቡ የተረጋጋ ቡድንን ለመገንባት ጊዜ ያገኛል። ተጫዋቾች ቅድምም እንደተነሳው ሊያዘዋውራቸው የሚፈልግ ክለብ በተለይ ደግሞ በብሔራዊ ቡድን ደረጃ ሲንቀሳቀሱ ከታዩ፣ በአህጉራዊ ውድድሮች ላይ የመንቀሳቀስ እድል ካገኙና የውጭ ክለቦች አይን ውስጥ ከገቡ ከክለብም አልፎ በሀገርም ደረጃ የውጭ ምንዛሪ እስከ ማስገኘት ድረስ የሚደርስ ጠቀሜታ ሊኖረው ይችላል። በዚህ ሂደት ውስጥም ተጫዋቹ ራሱ ከክለቡ እቅድ ጋር አብሮ እያደገ በመሄዱ በግልም ተጠቃሚ ይሆናል ማለት ነው። በውጭ ሀገር ሊጎች የመጫወት እድልን ከማግኘትም አንፃር። ከዛ ውጪ ተጫዋቾች በተጓዳኝ ሊያገኙት ከሚችሉት ጥቅም መካከል አሁን ብዙ ጊዜ በክለቦችና በተጫዋቾች መሀል ንትርክ ሲያስነሳና በፌዴሬሽኑ ዳኝነት ሲጠይቅበት የሚታየው የጉዳት ጉዳይ አለ። የአጭር ጊዜ ኮንትራት ይፈርማሉ። ያው የተጫዋቾችን ሲያስፈርሙ ሁለቱም ክለቡም ሆነ ተጫዋቹ በተስፋ ነው የሚፈራረሙት። ክለቡ ከዚህ በፊት ተጫዋቹ በነበረበት ሁኔታ በነበረበት ክለብ ያሳየውን ብቃት ሊያሳይልኝ ይችላል በሚል ተስፋ ነው የሚያስፈርመው። ተጫዋቹም ደግሞ ያ ክለብ ከዛ በፊት የነበረውን እቅድም ሊሆን ይችላል ውጤታማነት አይቶ በዚህ ክለብ ውስጥ ይሄ ክለብ በዚሁ መንገድ ከሄደ አብሬ ውጤታማ ልሆን እችላለሁ በሚል ተስፋ ነው ሊገናኙ የሚችሉት። ግን በመሀል ይህ ሳይሆን ይቀርና ተጫዋቾች ይጎዳሉ። በ1 ዓመትና በ2 ዓመት ኮንትራት በሚሆንበት ጊዜ ክለቦች ተጫዋቾቹ ምንም ያህል ሳይጠቀሙባቸው ጉዳት ላይ በመውደቃቸው ገሸሽ የማድረግና ደሞዛቸውን ያለመክፈል፣ ጥቅማ ጥቅሞቻቸውን ያለማክበር ሁኔታዎችን ውስጥ ሲገቡ ይታያል። በዚህም ብዙ ክስ ውስጥ ሲገቡ ይታያል እና እነዚህ የረዥም ጊዜ ኮንትራቶች ይህንንም ጉዳይ የሚቀርፉ ይሆናሉ። ክለቡ አምኖበት ሰፊ የኮንትራት ጊዜ ከመስጠቱ አንጻር ተጫዋቹ ቢጎዳም ጉዳቱ እስኪያገግም ድረስ በተቻለ መጠን ክትትል አድርጎ ወደ ነበረበት form ተመልሶ በቀሩት ጊዜያት ክለቡን እንዲያገለግል ትልቅ እርምጃ ይራመዳል ክለቡ በውሉ አስገዳጅነት ፍላጎት እንኳን ባይኖረው ማለት ነው። እና በዚህ መንገድ ተጫዋቾች በጣም በጣም ተጠቃሚ ይሆናሉ። ያው ብዙ ጊዜ ጤነኛ ሆኜ እቀጥላለሁ እንጂ ጉዳት ይገጥመኛል ብሎ ማሰቡን ብዙም ከተጫዋቾች አንጠብቀውም እና ነገር ግን በውስጡ ይህንንም ጥቅም ሊያስገኝላቸው ይችላል ብዬ አስባለሁ።
በርካታ እንግዲህ ጥቅሞችን አይተናል። ጥቅሞቹንስ እንዴት ማምጣት ይቻላል የሚለውንም የተመለከትነው። በተለይ ከተጫዋችና ከክለብ አንፃር ነው አብዛኛውን የተመለከትነው። እንደ እግር ኳስም ያለውን ጥቅም ብንመለከተው ጥሩ ይመስለኛል። የረጅም ጊዜ ኮንትራቶች እንደ አጠቃላይ እግር ኳስ ፈጠራን የሚያበረታቱና ችግር ፈችነት ላይ ያተኮሩ ፈጠራዎችን የሚያበረታቱ ይሆናሉ ብዬ አስባለሁ። ምክንያቱም አንድ ተጫዋች ረጅም ኮንትራት ካለው በቡድን ውስጥ በርከት ያሉ ከሆኑ እነዛን ተጫዋቾች የግድ የመጠቀም ግዴታ ውስጥ ይገባል። እነዛን ተጫዋቾች አቋማቸው እንኳን ቢወርድ የሚገዛቸው ተጫዋች ክለብ እስከሌለ ድረስ ተጫዋቾቹን ለመጠቀም የግድ የተጫዋቾቹን ከፍተኛ አቅም ለማውጣት የአሰልጣኞችን የፈጠራ አቅም የሚያጎለብት ይመስለኛል። ይህም በኢትዮጵያ እግር ኳስ ላይ እንደ ችግር የምናየው ሁል ጊዜ አሰልጣኞች የሆነች ውጤት ፍለጋ ይቀጠራሉ። በአንድ አመት ውስጥ ያን ካላሳኩ የመሰናበት ነገር ብቻ ነው የምናየው። ነገር ግን ያሉትን ተጫዋቾች ላይ ያለው እድገት ምን ይመስላል፣ በቀጣይ አመት በእነዚህ ተጫዋቾች ባለው እድገት ቀጥሎ ምን ያህል ውጤት ሊያመጣ ይችላል የሚለውን ነገር ለመመልከት የሚረዳ ይመስለኛል። በዚህም እንደ አጠቃላይ የሀገሪቱ እግር ኳስ ላይ ያለው ችግር፣ በተለይ በአሰልጣኞች ላይ ያለው ያለመረጋጋት ችግርም ሊፈታ ይችላል ብዬ አስባለሁ። ወደ ጉዳቶቹ እንሂድ። እስካሁን ያልተሞከረ ብዙ እድሜ የሌለው ነገር በመሆኑ በራሱ ጉዳት ነው ብዬ አስባለሁ። ከዛም ውጪ የፌዴሬሽኑ ቁጥጥር እና የህግ እና ደንቦች detail አለመኖር በራሱ፣ እንዲሁም የተጫዋቾች ወጥ አቋም አለማሳየት፣ የእድሜ ጉዳይ፣ የክለቦች የፋይናንስ ሁኔታን ተመልክተን ያሉትን ጉዳቶች ደግሞ በጥቂቱ ብንመለከታቸው ጥሩ ይመስለኛል።
አሁን የጠቀስካቸው ነጥቦችን ሰፋ አድርገን ብንወያይባቸው ጥሩ ነው። ቅድም እንዳነሳሁት ክለቦች ተጫዋቾችን ሲያስፈርሙ ከዚህ ቀደም በነበራቸው አቋም ላይ ተመስርተው ነው። ነገር ግን ከዛ በኋላ በሚኖሩት አመታት ተጫዋቹ ያንን አቋም ባያሳይ አንደኛ ነገር ቦታው ተይዟል። በረዥም ጊዜ ኮንትራት ባለው ተጫዋች የተያዘ ቦታ እንደመሆኑ ወጣት ተጫዋቾችንም በቦታው ለመተካት ድፍረት የሚጠይቅ ነው የሚሆነው። ያን ያህል ረዥም ኮንትራት ሰጥተኸው ያመጣውን ተጫዋች ብዙ ልትታገሰው ትችላለህ። በዚህ መሃል የቡድን አወቃቀሩ ላይ የራሱ የሆነ እክል ሊፈጥር ይችላል። ስለዚህ ችግሮቹ እንዳሉ ሆነው እነዛን ችግሮች ቀድሞ ማወቁ የሚጠቅመው መጀመሪያ በሚኖረው የምልመላም ሁኔታ የድርድርም ሁኔታ ላይ እነዚህን ችግሮች ሙሉ ለሙሉ ባታስወግድ እንኳን ለመቅረፍ ያስችልሃል የሚል ነው። ቅድም አሁን አንስተነዋል። የእድሜ ጉዳይ አንዱ ነው። ተጫዋቹ ከጉዳትም አንፃር ብናየው እድሜያቸው የገፉ ተጫዋቾች እና ወጣት ተጫዋቾች ለጉዳት የመጋለጥ እድላቸው ልዩነት አለው። በአቋምም ደረጃ በተጫዋች እድገትም ደረጃ ወጣት ተጫዋቾች ሲሆኑ የበለጠ እየተሻሻሉ የመሄድ፣ አቋማቸው ቢወርድ እንኳን ተመልሶ ወደዛ ወደ ነበረው አቋማቸው የመመለስ እድል ይኖራቸዋል። ይህም በመሆኑ እንደዚህ አይነት ውሎች ከመደረጋቸው በፊት ክለቦች እድሜ ላይ በጣም ከፍተኛ ጥንቃቄ ማድረግ አለባቸው። በተቻለ መጠን ትክክለኛውን እድሜ የማወቅ ኃላፊነት የግድ ይኖርባቸዋል። በነ ሚኪያስ በኩል ስትመለከተው እዛው የቆዩ ተጫዋቾች መሆናቸው በዚህ ረገድ እድል ይሰጣቸዋል እና የበለጠ ፈተና የሚሆነው የሚመስለኝ ከሌላ ቦታ የምታመጣቸውን ተጫዋቾች ረዥም ኮንትራት ስትሰጥ ነው። የበለጠ ለክለቦች እነዚህን ጉዳቶች ለማስወገድ በጣም ከባድ የሚሆንባቸው። የራሳቸው ተጫዋቾች ሲሆኑ እድገታቸውንም ምን ያህል እንደሄደ፣ ከዚህ በኋላ ምን ያህል ሊቀጥል እንደሚችል ለመተንበይ የተሻለ ቀላል ሊያደርግላቸው ይችላል። በተጫዋቾች በኩል ደግሞ የቡድኑ እድገት እንደጠበቁት የማይሆን ከሆነና ከእድሜያቸው ከነሱ ህልም ጋር አብሮ የማይሄድ ከሆነ፣ ለምሳሌ በቶሎ በ2 ዓመት ውስጥ በአፍሪካ ውድድሮች ላይ እካፈላለሁ ብሎ የሚያስብ ተጫዋች ከዛ ቡድን ጋር ፕሪሚየር ሊጉ ስኬታማ መሆን ካልቻለ የአህጉራዊ ውድድር ላይ መድረስ አይችልም። ይሄ በራሱ ሀሳቡን ሊያዘገየውና የተሻለ ህልም ወዳለው ክለብ ለመሄድ እንዲያስብ ሊያደርገው ይችላል። ያንን ደግሞ በቀላሉ እንዳያደርግ ኮንትራት አለው። ያ ደግሞ ኮንትራት መኖሩ የክለቡንም ይሁንታ የሚጠይቅ ጉዳይ ይሆናል። ክለቡ ደግሞ በእሱ ላይ የረዥም ጊዜ እቅድ አለኝ የሚል ከሆነ በቀላሉ ላይለቀው ይችላል እና ተጫዋቾች ከእግር ኳሳዊ እድገታቸው ጋር ሊቸገሩ የሚችሉበትም እድል አለ፣ እንደሚያመጣላቸው መልካም ነገር ሁሉ ማለት ነው። ስለዚህ እሱንም እንደ ተጫዋች ከወኪሎቻቸው ጋር በደንብ የአመቱን መርዘም ብቻ ሳይሆን የሚያገኙትን ጥቅም ይበልጥ ተንትነው ማየት አለባቸው። የተረጋጋ እድገት እንዲያሳዩና በእግር ኳስ ሕይወታቸው ላይ ቀጣይነት ያለው፣ በስማቸው ላይም በተፈላጊነታቸው ላይም ቀጣይነት ያለው እድገት እንዲያስመዘግቡ የሚያስችላቸው ከባቢ እንዳለ ክለብ ውስጥ እርግጠኛ መሆን አለባቸው። ከገቡበት በኋላ ወደኋላ የሚመለሱበት መንገድ በጣም የጠበበ እና የክለቡንም ይሁንታ የሚጠይቅ ጉዳይ በመሆኑ ማለት ነው። እና በእኔ በኩል እነዚህን ነጥቦች አንስቻለሁ። ተጨማሪ?
ትክክል፣ ብዙ የሚገዙ ሀሳቦችን ነው የሆነ ያነሳው። ነገር ግን እንደ ማጠቃለያ እኔ በግሌ ማንሳት የምፈልገው እንደዚህ አይነት ነገሮች መለመድ አለባቸው፣ ምንም ጥርጣሬ የለውም። ክለቦቻችን ከኢትዮጵያ ቡና መኮረጅ አለባቸው፣ መልመድ አለባቸው። ነገር ግን እስካሁን ባለን በእግር ኳሱ ያለው አሁን currently ላይ የሚጠቀመውና እንደ ባህል ይዞት የመጣውን አሰራርና የህግ መዋቅር ተከትሎ እንደዚህ አይነት ውሎችን የሚከተል ከሆነ እንደውም ቅድም የዘረዘርናቸው ጥቅሞች ሌላ ጉዳት ከጀርባቸው ይዞ ነው የሚመጡት። ቅድም ስንነካካው ነበር፣ የተጫዋቾችን ህይወት እስከ ማበላሸት፣ የተጫዋችና የክለብን ግንኙነት እስከ ማሻከር፣ ተጫዋቾቹ ለዛ ክለብ እንደውም በታማኝነት ያላቸውን ብቃት አውጥቶ ከማሳየትና ብቃታቸውን አውጥቶ ለመጥቀም ከመታገት እንደ ተቃራኒው በዛ ክለብ ውስጥ እያለመጡ የሚያገኟትን ደሞዝ እየተጠቀሙ እንዲሄዱ ነው የሚያደርጋቸውና እኔ ቅድም እንዳልኩት ይሄ ነገር የተጫዋቾች የረጅም ኮንትራት መልመድ እንዳለባቸው ሁሉ የህግ መዋቅራችንና የእግር ኳስ ባህል አሰራራችንን በዚሁ መቀየር ያለብን ይመስለኛል። ቅድም እንዳልኩት ከአሰልጣኝ ቅጥር፣ ከክለቦች ego ጋር፣ ክለቦች በተለይ የረጅም ጊዜ ፕሮጀክት ተከትለው ቀርጸው በዚህ ዓመት ይሄ ማሳካት አለብኝ፣ ይሄ ካልሆነ ይሄኛውም ማድረግ አለብኝ ብለው ፕላኖችን ABC እያሉ የማያዘጋጁ ከሆነ እኔ እንደውም ቅድም የዘረዘርናቸው ጥቅሞች በተቃራኒው ሌሎች ብዙ ጉዳቶችን የሚያመጡ ይመስለኛል። ክለብና ተጫዋቾች ራሱ ሌላ ጭቅጭቅ ውስጥ ገብተው ሌላ አይነት መዘዝ ይዞ የሚመጣ ይመስለኛል እና እንደዚህ አይነት ባህሉ እንደሚለመድ ሁሉ ሌሎችም በተለይ ከተጫዋች ኮንትራት ውል ጋር፣ በተለይ ከውል ጋር ማለት ነው፣ በመዘርዝር የሚነሱ ነገሮችም ክለቦች ቢያስቡበት ጥሩ ይመስለኛል።
አዎ፣ እንግዲህ ሁሉንም የምናነሳው ያው ሁሉም ነገር የትኛውም ጉዳይ ጥቅምና ጉዳት ይኖረዋል። እነሱን አመዛዝኖ ጥቅሙ ከፍ የሚልበትን መንገድ መፈለግ ነው ዋናው ነገር። እግር ኳሳችን አብዛኛው ጉዳት ነው ያለው፣ ብዙ ነገሩ ብክነት ነው። ስለዚህ ያን ብክነት ለመቀነስ የሚሆኑ ነገሮችን ከዚህ ላይ ወስዶ የማይሆኑትን የማውጣት ነገሮች ነው መስራት ያለባቸው ክለቦች። ለዛም ነው እንግዲህ ጥቅምና ጉዳት እያልን ስንዘረዝር የነበረው። ጉዳቶች ላይ ካነሳችኋቸው ነገሮች ጥቂት ነገሮችን ጨምሬ ፕሮግራማችን ብቋጭ ጥሩ ይመስለኛል። የክለቦች የፋይናንስ ጉዳይን እዚህ ጋር በደንብ ማንሳት ይኖርብናል። ረጅም ኮንትራት ከፋይናንስ ጋር ትስስር ያለው ነው። ምክንያቱም አንድ ተጫዋች 5 ዓመት ስታስፈርመው አምስቱንም ዓመት በውሉ መሰረት ማይቋረጥ የገንዘብ ፍሰት መኖር አለበት። ስለዚህ ዛሬ አንድ ክለብ ብዙ የሚያወጣ ክለብ ነገ ምንም ላይኖረው ይችላል። በኢትዮጵያ እግር ኳስ ላይ ተመልክተናል። እነ ደደቢትን ለምሳሌ ለማንሳት ብዙ ሪከርዶችን ሲሰባብሩ የነበሩ ቡድኖች አሁን ደግሞ በጣም በትንሽ ዋጋ ተጫዋቾችን እስከ ማስፈረም ደርሰው ወደ ታችኛው ዲቪዚዮንም ሲወርዱ ተመልክተናል። ኢትዮጵያ እግር ኳስ ላይ ቀጣይነት ያለው ፋይናንስ ጥንካሬ ያለው ክለብ ባለመኖሩ ተጫዋችን ለረጅም ጊዜ ስታስፈርም ነገ ምን እንደሚከሰትም አታውቅም። ስለዚህ ክለቦች ይህንን በደንብ ሊያዩት ይገባል። ሌሎች ክለቦች ላይቀየሩ ይችላሉ። ብዙ ጊዜ አንድ ተጫዋች ከያዝክ ረጅም ጊዜ በነዛ ተጫዋቾች ቡድኑ ብዙ ለውጥ ላይኖር ይችላል። ምክንያቱም ዝውውር የሚለመድ አይነት ነገር አይደለም ኢትዮጵያ ውስጥ እንደኔ በቀላሉ። ምክንያቱም አንድ ተጫዋችን ስታዘዋውር ለዝውውር ትከፍላለህ፣ ለተጫዋቹም ጥቅማ ጥቅምና ደሞዝ ትከፍላለህ። ያንን ለማድረግ የሚያስችል የፋይናንስ አቅም ይኖራቸዋል ብዬ አላስብም በአጭር ጊዜ። ስለዚህ ረጅም ጊዜ ኮንትራት በኖረ ቁጥር ዝውውር የመኖሩ ነገር እየቀነሰ ስለሚመጣ ክለቦች ብዙ ሳይቀየሩ አዲስ ነገር እንደ እግር ኳስ ልናጣ እንችላለን። አዳዲስ talent ኦች ቶሎ ቶሎ ላይመጡ ይችላሉ። አዲስ ተጫዋችን የማየት ነገር አይኖርም። አሁን ላይ ባለው ሁኔታ እንኳን እንዲሁም አዲስ ተጫዋች አናይም ጭራሽ። በዚህ ደግሞ ይበልጥ ደግሞ አዲስ ተጫዋቾች ላናይ እንችላለን። ቅድምም በተደጋጋሚ እንዳነሳነው የፌዴሬሽኑ ቁጥጥርና የኮንትራት detail ኦች አለመኖር ደግሞ ነገሮችን ሊያወሳስቡ ስለሚችሉ እነዚህን ነገሮች ተመልክተው የዝውውር አካሄዳቸውን እንዲሁም የተጫዋች ኮንትራት እንዲሁም የቡድን ግንባታቸውን በዚህ መልኩ ሊከውኑ እንደሚችሉ ማንሳት እንችላለን። እንግዲህ እስካሁን ስናነሳ የነበረው ከኢትዮጵያ ቡና ሰሞነኛ የዝውውርና የኮንትራት ማራዘም እንቅስቃሴ በመነሳት የረጅም ዓመት ውል ክለቦች እንዴት ሊያስተናግዱት ይገባል፣ እግር ኳሳችን እንዴት ሊያስተናግደው ይገባል የሚለውን ነው ስንመለከት የነበረው። ከውይይቱ ጋር አብርሃም ገብረ ማርያም፣ ሚካኤል ለገሰና ዮናታን ሙሉጌታ አብረናችሁ ቆይታ አድርገናል። ሌሎች ፖድካስቶችን በቀጣይ ይዘን እስክንቀርብ ድረስ በዚህ እንሰናበታለን። መልካም ጊዜ።